አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ ወዳጅ ማን ነው የሚል ነው። የሁለተኛውን ቀን ትምህርታችንን እግዚአብሔርን አጋዥ መንፈሱንም ገላጭ አድርገን እንጀምራለን። መጽሐፈ ምሳሌ ምዕራፍ 3 ቁጥር 28 እስከ 29 ያለውን በጸሎት መንፈስ ሆነን እናነባዋለን። ወዳጅህን ሂድና ተመለስ፣ ነገ እሰጥሃለሁ አትበለው፣ በጎ ነገርን ማድረግ ሲቻልህ። በወዳጅ ላይ ክፉ አትስራ፣ እርሱ ተማምኖ ካንተ ጋር ተቀምጦ ሳለ። ቅዱስ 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 ያለህ የነበርክ የምትኖር ሕያው አምላካችን ሆይ እናመሰግንሃለን። በቸርነትህ እየረዳህ በምሕረትህ እየደገፍክ በይቅርታህ እያኖርክ በበረከትህ እያጠገብክ በክንድህ እየደገፍክ በእጆችህ እየሞላህ የዛሬ ሰው ስላልከን ክብር ምስጋና ላንተ ይሁን። እንደ ቸርነትህ ይህንን ሰዓት ስላዘጋጀህልን በሰዓቱ በጊዜው ልትከብር ስለወደደ ክብር ምስጋና ላንተ ይሁን። አሁንም ጌታ ሆይ ጸጋህን ከአርያም መግቦትህን ደግሞ ከመንበርህ ላክልን። አምላክ ሆይ በሰጠህን ዘመን ሁሉ እውነተኛ ወዳጆች አድርገን፣ ከእውነተኛ ወዳጆችም አንተ አገናኘን። ፍቅራችንን ቃል ኪዳን ያለው መውደዳችንም ማያረጅ ይሁንልን። እንደ ቸርነትህ ቀሪውን ሰዓት ጊዜውን፣ አየሩን፣ ግዛቱን፣ ስፍራውን ሁሉንም ለአንተ እናስረክባለን። በአንድ ልጅህ በጌታችንና በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ለአንተ ይገባሃል። ከመንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ርዕሳችን ወዳጅ ማን ነው የሚል ነው። የምንኖረው ከእግዚአብሔር ጋራ የምንኖረው ከሰዎች ጋራ ነው። ከእግዚአብሔር ጋራ ወዳጅነት፣ ከሰዎች ጋራ ወዳጅነት ያስፈልገናል። ለምን ስንል ሕይወትን ከሚያጣፍጡ ነገሮች አንዱ ወዳጅነት ስለሆነ ነው። በዚህ ዓለም ላይ የሆድ ፍላጎት ብቻ ሳይሆን በዚህ ዓለም ላይ የፍቅር ጥማትም አለን። ፍቅርን መስጠት ፍቅርንም መቀበል እንፈልጋለን። ስለዚህ ወዳጅ ማን ነው በሚል በዚህ ርዕስ ውስጥ እግዚአብሔር ሊያስተምረን ፈልጓል። ይልቁንም ያለንበት ዘመንን በሚመለከት ሁላችንም የምንጠቅሰው አንድ ነገር አለ። ከአመፃ ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች የሚል። አዎ፣ የብዙ ሰዎች ፍቅር ይቀዘቅዛል። የክርስቲያን ፍቅር ግን ከእግዚአብሔር መንበር ስለሚቀዳ አይቀዘቅዝም። በትንቢት አሳበን ሸርታታ፣ በትንቢት አሳበን ወዳጅነትን የማናከብር እንዳንሆን መጠንቀቅ ያስፈልገናል። ፍቅር ጣፋጭ ነው። ሁላችንም ፍቅር ቅር የሚያሰኘን ሲፈተን ነው። ፍቅር ከሚፈተንባቸው ነገሮች አንዱ መጣላት ነው። ፍቅር ከሚፈተንባቸው ነገሮች አንዱ መሳሳት ነው። ወገኖቼ ፍቅር ማለት እንደ መንገድ ነው። መንገድ መነሻ አለው፣ መንገድ መድረሻ አለው። ፍቅርም መነሻ አለው፣ ፍቅርም መድረሻ አለው። መንገድ የሚረዝመው በድልድይ ነው። ድልድይ ባይኖር መንገድ አጭር ነው። ይቅርታም ባይኖር ፍቅር አጭር ነው። ስለዚህ መንገድ የተባለው የፍቅር ድልድዩ ይቅርታ ነው።
ይቅርታ ነው። ወገኖቼ ይቅር የማይለንና ይቅር የማንለው ሰው በዓለም ላይ የለም። ስለዚህ ወዳጅነት የበደልን አጥር ማለፍ ሲችል ነው። ወዳጅነት የክፉ ቀን ገጠመኝን ማለፍ ሲችል ነው። በመልካም ቀን ሁሉም ወዳጅ ነው። በደግ ቀን ሁሉም አፍቃሪ ነው። ፍቅር ግን የሚመዘነው በክፉ ቀን ነው። በክፉ ቀን ነው። ስለዚህ ወገኖቼ ፍቅራችን በክፉ ቀን እንዳይጎድል መጠንቀቅ አለብን። መጠንቀቅ አለብን። ባለፈው ጊዜ በዚህ ዓለም ላይ ስላሉ የቅርበት ደረጃዎች እየተነጋገርን ነበረ። ስለ ወንድም፣ ስለ ጓደኛና ስለ ወዳጅ። ወንድም ማን ነው? ጓደኛ ማን ነው? እንደገና ወዳጅ ማን ነው? በሚለው አሰሳ ውስጥ የወዳጅነት ትርጉምን እያየን ያለ ነው። ባለፈው ከጠቀስነው ውስጥ ወንድም በተፈጥሮ ነው። ወንድማችን ወንድማችን እንዲሆን ያደረግነው ጥረት የለም። እግዚአብሔር በተፈጥሮ የሰጠን ጸጋ ነው። በእውነት የእግዚአብሔር ምርጫ ደግሞ በጣም የተሻለ ስለሆነ ስለዚህም እግዚአብሔርን ማመስገን ይገባናል። ጓደኝነት ደግሞ በእኛ ምርጫ ነው። ወንድምነት የእግዚአብሔር ምርጫ ነበረ። ጓደኝነት ደግሞ የኛ ምርጫ ነው። ወዳጅነት ግን ቃል ኪዳን ነው። ወገኖቼ ከእግዚአብሔርም ጋራ ከሰውም ጋራ የዘለቀ ወዳጅነት የሚኖረን በቃል ኪዳን ነው። በቃል ኪዳን ነው። ብሉይ ኪዳን ሐዲስ ኪዳን ነው የምንለው። ማሰሪያው ምንድነው? ኪዳን የሚል ቃል ነው። ስለዚህ ቃል ኪዳን እግዚአብሔር ያለ ቃል ኪዳን ከሰው ጋር ተገናኝቶ አያውቅም። እግዚአብሔር ያለ ቃል ኪዳንም ስራውን ሰርቶ አያውቅም። ቃል ኪዳን የሚጠቅመው ለምንድን ነው ስንል አንደኛው ወገን ሲደክም የበረታው እንዲያነሳው ነው። ስለዚህ ቃል ኪዳን እንደምናስበው መፈተኛ አይደለም። ቃል ኪዳን ለደከምንበት ቀን አስቀድመን የምንከፍለው ዋስትና ነው። ቃል ኪዳን ለምንደክምበት ቀን አስቀድመን የምንከፍለው ምንድነው? ዋስትና ነው። እግዚአብሔር ቃል ይገባል። ስለዚህም መንገድ ላይ ፍቅሩን አያስቀርም። የእግዚአብሔር ፍቅር መንገድ ላይ አይቀርም። ለምን? ቃል ኪዳን ስላለው። አብርሃም ከመጠራቱ በፊት የነበረውን ሕይወት እናውቃለን። ከተጠራ በኋላም አብርሃም በብዙ ነገሮች ሲደክም ታይቷል። ለምሳሌ አብርሃም ሁለት ጊዜ ያህል ሚስቱን ሳራን እህቴ ናት ብሏል። እህቴ ናት ብሏል። የራሱን ሕይወት ከአደጋ ለመታደግ የእሷን ሕይወት ወደ አደጋ ጥሏል። ይህ ብቻ እንዳይመስላችሁ መሲሁ የሚወጣው ከነዚህ ከሁለቱ ወገን ነው። ስለዚህ መሲሁ የሚወጣበትን መንገድ ሳያውቀው ሊያበላሽ ነበረ፣ ሊያበላሽ ነበረ። እግዚአብሔር ግን አብርሃምን ሲጠራው ቃል ኪዳን ስላደረገለት በዚህ ድካሙ አልተወውም። ስለዚህ ቃል ኪዳን አብሮ መጓዝ ነው። አንደኛው ሲደክም ግን የደከመውን ተሸክሞ መሄድ ነው። ቃል ኪዳን ለድካም ቀናችን አስቀድመን የምንከፍለው ዋስትና ነው። አብርሃም ይሄ ብቻ አይደለም ወገኖቼ፣ የእግዚአብሔርን ተስፋ መታገስ አቅቶት፣ መቼም እንደዚህ ነው የምንለው፣ የአብርሃምን ያህል እኛ ምንም የመታገስ አቅም የለንም። የእግዚአብሔርን ተስፋ መታገስ አቅቶት በስንት ዓመቱ? በ86 ዓመቱ ከዚህ በኋላ እንዴት ልወልድ እችላለሁ ብሎ ወደ አጋር ሄዷል።
ዛሬ እኮ በ30 ዓመት የሚደነግጡ ልጆች አሉ። ዛሬ በ40 ዓመት የሚደነግጡ ሰዎች አሉ። ግን አብርሃም ደክሞ ነው የምንለው ሁላችንም። አብርሃም ትዕግስት አጥቶ ነው የምንለው ሁላችንም። ወደ አጋር ሄደ። ይህም የአብርሃም ድካሙ ነው። ይህ ብቻ እንዳይመስላችሁ፣ ይስሐቅ ከተወለደ በኋላ ዓይኑ ልጁ ላይ ሆነ። ልጁ ሲወድቅ አብሮ መውደቅ፣ ሲነሳ አብሮ መነሳት። ምናልባት ይስሐቅ ባይኖር ግን እኔ ከዚህ በኋላ እኖራለሁ ማለት ጀመረ። ያለ ይስሐቅ 100 ዓመት ኑሮ 12 ዓመት በሞላው ልጅ ህይወቱን ለካ። ስለዚህ እግዚአብሔር ምን አለው? ልጅህን ሰዋልኝ፣ ልጅህን ሰዋልኝ። እግዚአብሔርና አብርሃም ተግባብተዋል። ልጅህን ምናምን በልልኝ አለው፣ ሰዋልኝ አለው። ልጅ ጣዖት እንዳይሆንበት። ልጅ ጣዖት ሲሆን ከእግዚአብሔር ይለያል። ልጅ ጣዖት ሲሆን በቀጥታ እምነታችሁ ይነካል። አብርሃም እዚህም ጋር ደክሟል። እግዚአብሔር ግን ቃል ኪዳን ስለገባለት አሁንም ተሸክሞት ሄደ። ወገኖቼ የአብርሃም የደከመባቸው ኮረብታዎች የተጻፈልን እኛም በድካም ዘመናችን የሚያበረታ አምላክ እንዳለን እንድናምን እንጂ በስህተታችን ከአብርሃም ጋር እንድንወዳደር ደግሞም አብርሃምን ለማሳጣት አይደለም፣ አይደለም። የቅዱሳን ሕይወት ብርታታቸውም ድካማቸውም በመጽሐፍ ቅዱስ መመዝገቡ አንደኛ መጽሐፍ ቅዱስ የሐቅ መጽሐፍ መሆኑን ያስረዳናል። ሁለተኛ እኛ ስንደክም እግዚአብሔር የሚቆምልን መሆኑን ያሳየናል። ሶስተኛ ለደካሞች የሚሆን መጽሐፍ መሆኑን ያስረዳናል። አራተኛ ለመጽናናታችን የተጻፈ መጽሐፍ መሆኑን ያስገነዝበናል። ብቻ እኛ ስንደክም የምንቀጥለው በእግዚአብሔር ቃል ኪዳን ነው። ወዳጅነት ምንድን ነው? ቃል ኪዳን ነው። ቃል ኪዳን ነው። ወገኖቼ አንዳንድ ጊዜ ወዳጅነት ሊፈተን ይችላል። ወዳጅነት ፈተና ሊገጥመው ይችላል። በምን ይሻገራል ስንል በቃል ኪዳን። ዛሬ የምናየው የእነኝህን የወንድም የጓደኛና የወዳጅነትን ትርጉም፣ ፍቺ፣ ጥልቀት ነው የምናየው። ስለዚህ ባለፈው ጊዜ እስከ ሰባተኛው ትርጓሜ አይተናል ማለት ነው። ዛሬ ከስምንተኛ ጀምሮ ነው። ወንድም ምንድን ነው? ወንድም የተፈጥሮ ምድብ ነው። የተፈጥሮ ድልድል ነው። ወንድም የተፈጥሮ ምድብ፣ የተፈጥሮ ምንድን ነው? ድልድል ነው። ጓደኝነት ምንድን ነው ስንል ጓደኝነት ደረጃ ያለው ነው። ደረጃ ያለው ነው። ከጣቶቻችን የሚበላለጡ እንዳሉ ከጓደኞቻችንም የምናበላልጣቸው አሉ። ብዙ ጓደኞች ሊኖሩ ይችላሉ፣ ግን ምን አለን? እርከን አለን፣ ደረጃ አለን፣ ምድብ አለን። ለማን ምን እንደምንነግር እናውቃለን። የማይችሉ አሉ፣ ለነሱ አንነግርም። የሚችሉ አሉ፣ ለነሱ እንነግራለን። ደስታ የሚያስደስታቸው አሉ፣ ለነሱ። ሐዘናችን ላይ የሚገኙ አሉ፣ ለነሱ። ጓደኝነት ምን አለው? ደረጃ አለው። ወዳጅነት ግን እኩል ነው። ወዳጄ የምትሏቸውን ሰዎች ስታዩ ሁሉም ምንድን ናቸው? እኩል ናቸው። እኩል ናቸው። ይሄ የወዳጅነትን ጥልቀት የሚያሳይ ነው። ወዳጅ የምንላቸው እገሌም እገሊትም ሊሆኑ ይችላሉ። ምንድን ናቸው? እኩል ናቸው። እኩል ነው የምናያቸው፣ እኩል ነው የምናማክራቸው፣ እኩል ነው ጓዳችንን የምናሳያቸው። ወዳጅነት ደረጃ ካለን እሱ ምንድን ነው? ጓደኝነት ነው። እኩል ስናይ ግን እሱ ምንድን ነው? ወዳጅነት ነው። ዘጠነኛ ወንድም መጠነኛ ነው። ምናልባት 10 ወንድም ምናልባት 12 ወንድም ሊኖር ይችላል። ወንድም መጠነኛ ነው።
ጓደኛ ግን ምንድነው? ብዙ ነው፣ ብዙ ነው፣ ብዙ ነው። እስከ ዛሬ ስንት ጓደኛ አፍርታችኋል? በጣም ብዙ ነው፣ ብዙ ነው። ወዳጅ ግን አንድ ወይም ሁለት ነው። ወዳጅ ትንሽ ነው፣ ግን ከብዙ ጓደኛ የሚበልጥ ነው። በህይወቱ ውስጥ ብዛት ጥሩ ቢሆንም መጨረሻ ላይ የሚቀረው ግን ጥራት ነው። በህይወቱ ውስጥ ብዛት ጥሩ ቢሆንም ጥራቱ ግን እያየለ ይመጣል፣ እያየለ ይመጣል። ምክንያቱም ነገን የሚቆይ ምንድነው? ጥራት ነው፣ ጥራት ነው። አንድ የሚባል ነገር አለ። የድሃ ዕቃ ምርጥ ነው። ምክንያቱም ድጋሚ ገዛዋለሁ የሚል ሐሳብ የለውም። ስለዚህ አንድ ጊዜ ጥሩ ነገር ነው የሚገዛው። ወዳጅ ማለት እንደ ድሃ ዕቃ ነው። አንድ ጊዜ ግን ጥሩ የሚገዛ ነው። ምን ማለት ነው? ዋጋ ያስከፍላል ወዳጅ። ያለ ዋጋ የሚገኝ ምንም ነገር የለም ወገኖች። ወዳጅ ለማግኘት ዋጋ መክፈል ያስፈልጋል። አሁንም 10ኛ ወንድም ስናጠፋ ይተውልናል። ጀመረው ደግሞ ልማዱ ነው ብሎ ይተውልናል። ጓደኛ ግን ይቅር ይለናል። ጓደኞቻችን በስህተታችን ያለማቋረጥ ይቅር ይሉናል። ለምን ይመስላችኋል? ለመለወጣችን አይጨነቁም። ይቅርታ ያደርጉልናል። አሁንም ስናጠፋ ይቅርታ ያደርጉልናል ጓደኞቻችን። ወዳጅ ግን አስቀድሞ ይቅር ብሎናል። ጸባያችንን አውቆታል። ማንነታችንን ተገንዝቦታል። አስቀድሞ ምን ብሏል? ይቅር ብሎናል። ስለዚህም አይገረምም፣ በእኛ አይገረምም። ስንራቆት እንዴት ልሸፍነው፣ ስንደክም እንዴት ላበርታው፣ ስናጣ እንዴት ልሙላለት እንጂ ከዚያ ውጭ ይቅር ለማለት ከራሱ ጋር አይታገልም። ወዳጅ ማለት እንደኔ ማለት ነው፣ እንደ ራስ ማለት ነው። ራሳችንን በቀን ውስጥ ስንቴ ይቅር እንለዋለን? ለራሳችን የቀደመ ይቅርታ አለን። ስለዚህ ፈጥነን ይቅር እንለዋለን። ወዳጅም ይቅር ብሎን ከኛ ጋር የሚኖር ነው እንጂ ይቅር ሊለን ራሱን የሚያስፈቅድ አይደለም። 11ኛ ወንድም የስጋ ነው፣ የስጋ ነው። ጓደኛ ደግሞ የነፍስ ነው። ወንድም የስጋ ቋጠሮ ነው። ስለዚህ የስጋ የሚመለከቱ ነገሮች ላይ አለ ወንድም ሊገኝ ይችላል። አብረን አንድ ቤት ልናድር እንችላለን። አብረን ልንበላ እንችላለን። አብረን ደግሞ ርስት ጉልት ልንካፈል እንችላለን። የምን ስለሆነ? የስጋ ስለሆነ። ጓደኛ ግን የነፍስ ነው። ከጓደኛ ጋራ የሐሳብ ልውውጦች፣ የሐሳብ ፍጭቶች አሉ። ወዳጅ ግን የመንፈስ ነው። እግዚአብሔርን አብረን የምናመልከው ነው። ወገኖቼ እግዚአብሔር የሌለበት ጓደኝነት ሊኖር ይችላል። እግዚአብሔር የሌለበት ወዳጅነት ግን የለም። ወዳጅነት እግዚአብሔር ያለበት ነው። ጣዕም ያለው ነገር እግዚአብሔር ያለበት ነው። ሕይወት ያለው ነገር እግዚአብሔር ያለበት ነው። ጽድቅ ያለው ነገር እግዚአብሔር ያለበት ነው። እግዚአብሔር ያለበት ነው። ስለዚህ ወዳጅነት የምንድን ነው? የመንፈስ ነው። ጥልቀት አለው፣ ጥልቀት አለው። ወገኖቼ እናንተን የሚወድ ሰው እግዚአብሔርን ለመውደዱ ምንም ማስረጃ የለንም፣ ያጠራጥራል። እግዚአብሔርን የሚወድ ግን እኛን ለመውደዱ እርግጠኛ ነን። ስለዚህ የእኔ ወዳጅ የእግዚአብሔር ወዳጅ ነው ሳይሆን የእግዚአብሔር ወዳጅ የእኔ ወዳጅ ነው። የእግዚአብሔር ወዳጅ የእኔ ወዳጅ ነው። ልብ አድርጉ። አብርሃምን አባታችን የምንለው የእስማኤል ወይም ደግሞ የይስሐቅ ዘር ስለሆነ አይደለም። አብርሃም የማን ወዳጅ ስለሆነ ነው? የእግዚአብሔር ወዳጅ ስለሆነ ነው። የእግዚአብሔር ወዳጅ ስለሆነ ነው። ሰው በገንዘብ አይለካም። ሰው በእውቀትም አይለካም።
ሰው በእድሜም አይለካም፣ ሰው ግን በእግዚአብሔር ይለካል። እግዚአብሔር ያለው ሰው እግዚአብሔር ከሌለው ሰው ልዩነት አለው ወገኖቼ። ፈሪሃ እግዚአብሔር ያለው ሰው፣ እግዚአብሔርን የሚያውቅ ሰው፣ እግዚአብሔር በሕይወቱ ብቸኛ የሆነለት ሰው ልዩነት አለው፣ ልዩነት አለው። ይሄ ብቻ አይደለም። 12ኛ ወንድም ስናጠፋ አንዴ ይመክራል። አንዴ ነው የሚመክረው። ከዛ በኋላ እድሜ ልኩን ምንድነው መክሬው ነበር ነው የሚለው። አንዴ ይመክራል። ጓደኛ ግን አብሮን ያጠፋል፣ አብሮን ስህተት ይሰራል። ጓደኛ የማያውቀው የህይወት ገበና የለም። እንደውም ቄሱ ከሚያውቀው ምስጢር ጓደኛ የሚያውቀው ነው የሚበልጠው። ምን እንበለው? ተንቀሳቃሽ ንስሐ አባት ነው። ልዩነቱ ግን ምንድነው? አብሮ የሚያጠፋ ነው። አብሮ የሚያጠፋ ነው። በስህተታችን ደጋፊ የምንፈልግ ከሆነ ወዳጅ አይደለም የሚያስፈልገን፣ ጓደኛ ነው። ጓደኛ አብሮ ይጠጣል፣ ጓደኛ አብሮ ያወድማል፣ ጓደኛ አብሮ ይጠፋል። ወዳጅ ግን ከጥፋት ይታደጋል፣ ከጥፋት ይታደጋል። ጌታን ታስታውሳላችሁ አይደለ? ያልበደሉ 99 ነገደ መላእክት ነበሩት። የበደለውን አንድ አዳም ፍለጋ ወደ ዓለም መጣ። እንደውም አንድ እናት ምን ብለዋል? እማሆይ ቴሬዛ ምን ብለዋል? ዓለሙ በሙሉ ጻድቅ ቢሆን የበደለ ግን አንድ ሰውዬ ቢሆን እሱንም ለማዳን ክርስቶስ ሰው መሆኑን አይተውም ነበር ብለዋል። ስለዚህ ወዳጅ ለአንድ ሰው ዋጋ አለው። አንድ ሰው ቀላል እንዳይመስላችሁ። አንድ ሰው ነው የሚበጠብጠን እኮ፣ አንድ ሰው ነው የሚያረጋጋን፣ አንድ ሰው ነው የዓለም አሸባሪ፣ አንድ ሰው ነው ደግሞ ዓለምን ላስታርቅ የሚል። አንድ ሰው ቀላል እንዳይመስላችሁ ወገኖቼ። አንድ ሰው አንድ አይደለም። የስጋ ልጆች ብቻ እንዳይመስላችሁ፣ የራእይ ልጆች አሉት፣ የራእይ ልጆች አሉት። ስለዚህ ወዳጅ የሚታደግ ነው፣ የሚታደግ ነው። ስታጠፉ ከእናንተ ጋር የማይተባበሩ ግን ከጥፋት ሊለዩአችሁ የሚፈልጉ እነርሱ ወዳጆቻችሁ ናቸው። ግብዝ ሰው ግን ጓደኛ እንጂ ወዳጅ አይፈልግም። ግብዝ ሰው ጓደኛ እንጂ ምን አይፈልግም? ወዳጅ አይፈልግም። አንተ እኮ፣ አንቺ እኮ ልክ ነሽ፣ ልክ ናችሁ የሚል ነው የሚፈልጉት ግብዞች። 13ኛ ወንድም ስጋዊ ክብር ያስጨንቀዋል፣ ወይም ለስጋ ክብራችን ይኖራል። ስጋዊ ክብር አሰደብከን እኮ ነው የሚለው። ወድቀሃል፣ ደክመሃል፣ ተቸግረሃል፣ እንዴት ልደግፍ አይልም። የወንድሙን ውድቀት የሚያስበው ከራሱ ስጋዊ ክብር ጋር አንጻር ነው። ጓደኛ ደግሞ ክብር የሌለው ፍቅር ያለው ነው። ጓደኛ ክብር የሌለው ነው ያለው ነው፣ ፍቅር ያለው ነው። ወገኖቼ ፍቅር ክብር ከሌለው አንደኛ እውነተኛ አይደለም። ፍቅር ክብር ከሌለው ሁለተኛ እድሜ የለውም። ስለዚህም ፍቅርን እውነተኛ የሚያደርገው ክብር ነው። ፍቅርን እድሜ የሚሰጠው ምንድነው? ክብር ነው። ጓደኝነት ብዙ ጊዜ የማይዘልቀው ፍቅር አለው ምን የለውም? ክብር የለውም። ክብር የለውም። እንዳይመስላችሁ ወገኖቼ፣ ማንም ሰው የራሱን ክብር ይፈልጋል። ስለዚህ የሚያከብረው ይፈልጋል ይፈልጋል። ለዚህ ነው ከአብሮ አደግ አትሰደድ የሚባለው። ከአብሮ አደግ አትሰደድ። ለምን መሰላችሁ? ዛሬ ያያችሁ ሰው በዛሬ ቁም ነገራችሁ ሲመዝናችሁ፣ ጓደኛችሁ ደግሞ በልጅነታችሁ የሚመዝናችሁ። እናንተ ስሜ እንደዚህ ነው ብላችሁ ተራራ ስማችሁን ስትናገሩ፣ እሱ ደግሞ የልጅነት ያለው የሰፈር የረባሽነት ስማችሁን ይጠቅሳል። ከአብሮ አደግ አትሰደድ የሚባለው ለዚህ ነው። ወዳጅ ግን አክብሮ የሚያፈቅር ነው። አክብሮ የሚያፈቅር ነው። ክብርና ፍቅር ተባብረው የሚገኙት ወዳጅ ጋር ነው። ወዳጅ ጋር ነው። እነኚህን ፍቺዎች ስንመለከት እኔ ወንድም ነኝ፣ እኔ ጓደኛ ነኝ፣ እኔ ወዳጅ ነኝ ወይ ልንል ይገባናል።
14ኛ ወንድም የሚናደድብን ነው። በጥፋታችን ወንድም ይናደዳል፣ ይበሳጫል። ጓደኛ ደግሞ ይደሰትብናል፣ ይደሰትብናል። ብዙ የሚሳሳቱ ወጣቶች፣ ብዙ የሚሳሳቱ ወገኖች አንተ እኮ በጣም የምትገርም ሰው ነህ፣ አንቺ እኮ በጣም የምትገርሚ ሰው ነች እያሉ ለኃጢአታቸው ምን ይሰጧቸዋል? ድጋፍ ይሰጧቸዋል። ወዳጅ ግን የሚያስደስተን ነው። ወንድም ይናደድብናል፣ ጓደኛ ይደሰትብናል። ወዳጅ ደግሞ ያስደስተናል፣ ያስደስተናል። ስለዚህ ከጓደኞቻችሁ ጋር የምትኖሩት እስካስደስታችኋቸው ድረስ ነው። ወዳጃችሁ ግን ዛሬን እንዴት ያስደስቱኛል ሳይሆን እንዴት ላስደስታቸው ነው የሚለው። እንዴት ላስደስታቸው ነው የሚለው። ሌላው 15ኛ ወንድም በሐሳብ የማንገናኘው ነው። ወንድም በስጋ ብንገናኝም በሐሳብ እንለያያለን። ጓደኛ ደግሞ በሐሳብ የሚመስለን ነው፣ የሚመስለን ነው። መቼም ጓደኛ ስንፈልግ በስጋ የሚመስለንን አይደለም። ጓደኛ ስንፈልግ በሐሳብ የሚመስለንን ነው። ወዳጅ ግን የሚበልጠን ነው፣ የሚበልጠን ነው። ስለዚህ ወዳጄ ማን ነው ወይም ወዳጅ ልሆን የሚገባኝ በምንድን ነው ስንል ስንበልጥ ነው። በማስተዋል፣ በምክር፣ የጠፋን በመመለስ ስንበልጥ ነው፣ ስንበልጥ ነው። ይሄ ብቻ አይደለም። 16ኛ ወንድም በችግራችን የራሱ ጉዳይ ይላል። አንዴ ከመከረ የሚለው ምንድነው? የራሱ ጉዳይ ነው የሚለው ብዙ ጊዜ። ጓደኛ ግን ምንድነው የሚለው? የጋራ ጉዳይ ነው የሚለው። የጋራ ጉዳይ ነው። በቃ አጥፍቷል፣ ያጠፋውን ነገር በጋራ እንወጣለን ነው የሚለው። ወዳጅ ግን የኔ ጉዳይ ነው የሚለው። የኔ ጉዳይ ነው የሚለው። ስለዚህ ወዳጅ ስንሆን በወዳጃችን ስህተት የኔ ጉዳይ እንላለን ማለት ነው። ምን ማለት ነው ወገኖቼ? አንዳንድ ጊዜ እሱ ሳይሰማ ሸለቆውን እንሞላለን። አንዳንድ ጊዜ እሱ ሳይሰማ እሳቱን እናጠፋለታለን። አንዳንድ ጊዜ እሱ ሳይሰማ ቋጠሮውን እንፈታለታለን። ለምን? የኔ ጉዳይ ስለሆነ፣ የኔ ጉዳይ ስለሆነ። 17ኛ ወንድም በጎረቤት ይለካል። እነገሌን አታይም፣ እነገሊትን አታይም። በጎረቤት ይለካል። ማን? ወንድም። ጓደኛ ደግሞ በራሱ ይለካል። ጓደኛ በራሱ ነው የሚለካ። እኔን አታይም ነው የሚለው። ወዳጅ ደግሞ በእግዚአብሔር ይለካል። እግዚአብሔር ይመስገን። የኛ እውነተኛ ዋጋችን ያለው በእግዚአብሔር ስንለካ ነው። ወዳጅ በእግዚአብሔር ይለካል። ወገኖቼ ወንድም ነኝ፣ ጓደኛ ነኝ፣ ወዳጅ ነኝ ለማለት እነዚህን መለኪያዎች ማየት መልካም ነው። ጥሩ ወዳጅነት የሚገኘው እንዴት ነው? ወዳጅነት የሚገኝበት የተለያየ አጋጣሚ አለው። የመጀመሪያው አብሮ በማደግ ነው። አብረውን ያደጉ አንዳንድ ጊዜ አብረውን ያረጃሉ። ጓደኝነቱ አብሮ ማደጉ ወደ ምን ስላደገ? ወደ ወዳጅነት ስላደገ። ይሄም ከብዙ በጥቂት ነው። ከብዙ በጥቂት ነው። ከነ አባታችሁ የሚጠሯችሁ ሰዎች አብሯችሁ ያደጉ ናቸው። ምን ማለት ነው? አንተም ብቻ አይደለም እስከ አባት አንዳንድ ጊዜም እስከ አያትህ ነው የማውቅህ እኮ ነው። አብሮ አደጎች፣ አብሮ አደጎች። ከጊዜ በኋላ የምታገኙት ደግሞ ስማችሁ አራት ፊደል ካለው ሁለቷን ቀንሶ ስትጣሉ ነው በሙሉ ስም የሚጠራችሁ። አው ቁጠባ አለው፣ ሰስቶ ነው። የተጣሉ ቀን በሙሉ ስም መጠራራት ይጀመራል። ወዳጅ በአብሮ አደግነት ይገኛል። ሁለተኛ ወዳጅ በተመሳሳይ ምርጫ ይገኛል። ምርጫችን፣ ፍላጎታችን ተመሳሳይ ከሆነ ወዳጅ ልናተርፍ እንችላለን። ወዳጅ ልናተርፍ እንችላለን።
በስራ ቦታ ወዳጅ እናገኛለን። አንዳንድ ቦታ ላይ ወገኖች ስራው በጣም አድካሚ፣ አለቆቹ በጣም የሚረብሹ፣ ደሞዙ የማይረባ ነው። የምናገኘው ደሞዝ ግን ወዳጅ ነው። ወዳጅ እናገኝበታለን ወገኖቼ። ከማይረቡ ቦታዎች የሚረባ ነገር ይዘን እንወጣለን። እኛ አነስተኛ ነገር ነው እንላለን። ስራው እንደውም በሙያ አይደለም፣ ደሞዙ እንደዚህ ነው እንላለን። ይዘን የምንወጣው ነገር ግን ምንድነው? ወዳጅ ነው፣ ወዳጅ ነው። ስለዚህ በስራ ቦታ፣ በትምህርት ቤት ወዳጅ ይገኛል። በትምህርት ቤት መቼም ትምህርት ጠባዩ ምንድነው ስንል ልጅ ነው የሚያደርገው ትምህርት። በ60 ዓመታችሁ ትምህርት ቤት ብትገቡ ወገኖቼ አስተማሪው እያስተማረ እጃችሁ ማብሎ ጥያቄ ያለኝ ትላላችሁ። ለምን ስንል ትምህርት ምን ስለሚያደርግ? ልጅ ስለሚያደርግ። ወገኖቼ ልጅነት የምትፈልጉ ከሆነ ደብተር ይዛችሁ ትምህርት ቤት መሄድ ነው። የልጅነት ስሜት አለው ትምህርት። እስከ ዕለተ ሞታችን ከቀጠለ ይሄ የልጅነት ስሜት ይከተለናል። ይሄ የልጅነት ስሜት መምህሩን ስናገኘው ልጅ ነው የምንሆነው። ትምህርት ያድሳል የምንለው ለዚህ ነው ወገኖች። ያድሳል፣ ያድሳል። አንዳንዴ አስተሳሰባችሁ ተስፋችሁ ሲያረጅባችሁ መማር ማንበብ ጥሩ ነው። ተስፋችሁ ሲደበዝዝ አቅም ሲያንሳችሁ ምናልባት አላነበባችሁ ይሆናል፣ አላነበባችሁ ይሆናል። ብዙ ሰው ወገኖቼ፣ ብዙ ሰው ሳይበላ በመዋሉ ስለደከመው አይገረምም፣ ስላልበላሁ ነው ይላል። መንፈሱ ሲዝል ግን ስላላነበብኩ ነው አይልም፣ አይልም ወገኖቼ። ማንበብ ምርጫ አይደለም ወገኖቼ፣ ግዴታ ነው፣ ግዴታ ነው። ለምን መሰላችሁ? የሚያውካችሁ የሚገዘግዛችሁ አንዳንዴም ተስፋችሁን የሚሰርቃችሁ ሐሳብ ነው። ስለዚህም ሐሳብ በሐሳብ ላይ ማረፍ አለበት። ሐሳብ በሐሳብ ላይ ማረፍ አለበት። ወደ እናንተ የተተኮሰ ጥይት እፊት ለፊታችሁ አሸዋ ካለ እዚያ ውስጥ ይቀበራል። ወደ እናንተ የሚወረወር የጠላት ፍላጻ፣ የቀኑ ትግል እንባቡ ላይ እንዲያርፍ ማንበብ አለባችሁ። አለበዛ እናንተ ላይ ያርፋል። ግልጽ ነው የምናገረው። ገዳይን መቅበሪያ ነው ማንበብ። ገዳይ ቀቢጸ ተስፋን፣ ገዳይ ጭንቀትን፣ ገዳይ ፍርሃትን የምንቀብረው መልካም ንባቦችን በማንበብ ነው። ስለዚህ ትምህርት ቤት የወዳጅ ምንድነው? ማትረፊያ ነው ወገኖቼ። ትምህርት ያልቃል ወይም ይሄ ኮርስ ይፈጸማል። የማይፈጸሙ ወዳጆችን ይዘን እንወጣለን። እግዚአብሔር ይመስገን። ከትምህርት ቤት ወዳጅ ይገኛል። አምስተኛ ወዳጅ በመከራ ሰዓት ይገኛል። በመከራ ሰዓት መቼም መከራ ባህሪው ምንድነው ስንል ይገኙልናል የምንላቸውን የምናጣበት፣ አይገኙም የምንላቸውን የምናገኝበት ነው። መከራ እንደዚህ ነው ጠባዩ። መከራ ሲመጣ እናንተም ብቻ አይደለም ዙሪያችሁንም ያበጥረዋል። የሚጸኑት ፍሬዎች እንጂ ገለባዎች አይጸኑም፣ አይጸኑም። ስለዚህ በመከራ ሰዓት ያላሰባችኋቸውን ሰዎች ታያላችሁ ወገኖቼ። ያላሰበ መከራ ማውደሚያ ብቻ እንዳይመስላችሁ፣ መከራ ማትረፊያም ነው። መከራ ዓይንን በእንባ የሚሞላ ብቻ እንዳይመስላችሁ፣ ዓይን የሚገልጥ ነው። ያላያችኋቸው ወዳጆቻችሁን የምታዩት በመከራ ሰዓት ነው፣ በፈተና ሰዓት ነው። አለሁ ብለው ሲቆሙላችሁ፣ እኔ ያለሁ ሲሉላችሁ፣ እንባችሁን ቀርበው ሲያብሱላችሁ ወገኖቼ በመከራ ሰዓት፣ በመከራ ሰዓት፣ በመከራ ሰዓት እኛ የሚመሩን መሪ በቀደም እንዲሁ የአንድ እናትን እንባ ሲያብሱ አይታችኋል። ሁሉ ሰው መቼም ሲያይ የምገነዘበው የራሱን እንዳበሱለት ነው። የራሱን እንባ እንዳበሱለት እንዲህ እንባ የሚያብስ፣ እንዲህ እንባ የሚያብስ መቼም የመታደል ነው ወገኖቼ። ከሚያስለቅሱ ወደ እንባ ወደሚያብሱ መሸጋገርም እድገት ነው፣ ጥሩ ነው። እግዚአብሔር ያቆይልን። አዎ ያቆይልን። በመከራ ሰዓት ወዳጅ ይገኛል። ወዳጅ ወገኖቼ መጋረጃ እንዳይመስላችሁ፣ የመጋረጃ መገለጥ ነው። እማታውቁትን ሰው ታውቁታላችሁ።
ወዳጅ የመሰላችሁን እንደገናም ደግሞ ጠላት የመሰላችሁን የሚገልጥላችሁ ማብሪያው መከራ ነው። መከራን አትጥሉት ወገኖቼ። እናንተም ብቻ ሳይሆን ዙሪያችሁን ሊያነጥር የመጣ ሊሆን ይችላል። ዙሪያችሁን ሊያጠራ የመጣ ሊሆን ይችላል። በመከራ ሰዓት ወዳጅ ይገኛል። ስለዚህ መከራ የሚያሳጣን ነገር እንዳለ ሁሉ የሚያስገኝልን ነገር አለ። አንድ ነገር ልጨምርላችሁ፣ የማግኘት ህጉ ማጣት ነው። አንድ ነገርን ለማግኘት ከፈለጋችሁ አንድ ነገር ማጣት አለ፣ ማጣት አለ። የማግኘት ህጉ ማጣት ነው። በመከራ ሰዓት የምታጡት አለ፣ የምታገኙት ደግሞ አለ። የምታገኙት ግን ይበልጣል። ይሄ ብቻ አይደለም። ወዳጅ በምን ይገኛል ስንል ጓደኝነት ሲያድግ፣ ጓደኝነቱ በጣም እየጠለቀ እየጠለቀ ሲመጣ ምን ሊሆን ይችላል? ወዳጅነት ሊሆን ይችላል። ጓደኝነት እድገት ሲያሳይ ወዳጅ ወደ መሆን ያድጋል። እግዚአብሔር ይመስገን። እኔ ወዳጅ ነኝ ወይ ብላችሁ ለመመዘን አንድ ቀላል ምሳሌ እስቲ አንድ ቀላል መመዘኛ ልስጣችሁ። አንድ ወዳጃችሁ ወይም አንድ ሰው ሰርግ ጠርቷችሁ ወዳጃችሁ ሐዘን ገጥሞት ወደ ማንኛው ነው የምትሄዱት? ወዳዘነው የምትሄዱ ከሆነ ወዳጅ ናችሁ። ምክንያቱም ወዳጅ ሁልጊዜ አለሁ የሚለው ቀድሞ በመከራ ሰዓት ነው፣ ቀድሞ በሐዘን ሰዓት ነው። ስለዚህ ወዳጄ ባዘነ ሰዓት የሰርግ ግብዣዬን እሰርዝ ይሆን? ወዳጄ ባዘነ ሰዓት የደስታ ግብዣዬን እሰርዝ ይሆን? ለምን ስንል ወዳጅ ለወዳጁ ጊዜን ብቻ አይደለም ሕይወትን ይሰዋል። ወገኖቼ ዓለም ወዳጅ ይፈልጋል። ወዳጄ ማን ነው? ወዳጄ ማን ነው? ወዳጄ ማን ነው የሚለው ዓለም። እግዚአብሔር ግን ወዳጅ ያደርጋል። ወደ እግዚአብሔር ስትመጡ ወዳጅ ስጠኝ ብትሉት እግዚአብሔር የሚላችሁ ምንድነው? ወዳጅ ሁኑ። ወዳጅ ካልሆናችሁ ወዳጅ አታገኙም፣ አታገኙም። ወገኖቼ የሳምራዊውን ታሪክ፣ የደጉን ሳምራዊ ታሪክ ጓደኛዬ ማን ነው አለው ጌታን። አንድ ምሳሌ ነው የሰጠው። ከኢየሩሳሌም ወደ ኢያሪኮ ስለወረደ ሰው፣ የማይጓዙትን ጉዞ ስለተጓዘ ሰው። ይሄ ሰው በኢያሪኮ በወንበዴዎች እጅ ወደቀ፣ ቆሰለ፣ ደሙ ፈሰሰ። ሌዋዊ መጣ፣ አይቶት አለፈ። ምክንያቱም ትኩስ ደም ስለነበረ ሽፍቶቹ አልራቁም፣ እኔንም ይደግሙኛል ብሎ። እንደገና ካህኑ መጣ፣ ባላደራ ነው፣ ሌዋዊውም አገልጋይ ነው፣ ካህኑም የሕዝብ ባላደራ ነው። አልፎት ሄደ። የተናቀው ሳምራዊ ግን መጣና አንደኛ ቀረብ አለ፣ ስጋትን አሸነፈ። እኔንስ ቢደግሙኝ አላለም። ወገኖቼ ወዳጅ ማለት ወዳጅህ እዛ ጋር ሲወድቅ እኔንም ቢያጠቁኝ እኔንም ቢሰድቡኝ አይልም። ወዳጅነት ወገኖቼ ጉዳትን ማለፍ አለበት። ውጤትን የሚያስብ ወዳጅ አይደለም። ውጤትን የሚያስብ ሽርክና እኮ ነው። ውጤትን የሚያስብ ንግድ ነው። ወዳጅነት ውጤትን አያሰላም። የሚያሰላው ወዳጅነትን ብቻ ነው። ቀረበና አየው። ሽፍቶቹ ይኑሩ አይኑሩ ምንም ለሱ ጭንቀቱ አይደለም። በእርግጥም ድኗል፣ ምንም አልሆነም። ፈሪ ይሞታል በዚህ ዓለም ላይ፣ እውነተኛ አፍቃሪ ይድናል። እግዚአብሔር ይመስገን። እውነተኛ ፍቅር ያላቸው ሰዎች ሲድኑ ሲያመልጡ እናያለን። ፈሪው ደግሞ ለእርሱ ባልተተኮሰ ጥይት ሲሞት እናያለን፣ በማይመለከተው። እውነተኛ አፍቃሪዎች ለእነሱ የተተኮሰው ያመልጣቸዋል። ለምን? ለእውነተኛ አፍቃሪ እግዚአብሔር ጋሻው ስለሆነ፣ እግዚአብሔር ጋሻው ስለሆነ። ከዚያ በኋላ እንደገና ዘይቱን አወጣ፣ ወይኑን አወጣ፣ በወይን ጠጁ ቁስሉን አጠበለት። ዛሬ በአልኮል ማጠብ ማለት እኮ ነው። ያኔም ነበረ፣ ዛሬ መጣ እንዳይመስልህ። ዛሬ ያደገ እንጂ የጀመረ ነገር የለም። ሳይንሱም ስልጣኔውም ፍልስፍናው አጠበለት። እንደገና ቁስሉን ደግሞ አሁንም በዘይት ደረቅ ብሎ እንዳይጨመድደው በዘይት ለወሰለት። በአህያው ላይ አጋደመው። እንዴት እንዳጋደመው ወገኖች፣ እንዲህ አድርጎ አስተኛው። አህያውን ለቀቀለት። ወደ ሐኪም ቤት ወደ ቤተ ክርስቲያን ወሰደው። 2 ዲናር ከፈለለት። የሚፈጀውን ሁሉ ስመለስ እከፍላለሁ አለ። ከነዚህ ከሶስቱ ጓደኛ ሆነለት ማነው አለ ጌታ። መልካም ያደረገለት አለ ሰውየው። ጓደኛዬ ማን ነው ያለው?
አንተም እንዲሁ አድርግ። ስለዚህ ዋናው ጥያቄ ጓደኛዬ ማን ነው ሳይሆን ጓደኛ መሆንለት ማን ነው? ማን ነው ወገኖች? ማን ነው? በማታስፈልጉበት ቦታ ትርፍ ናችሁ፣ በምታስፈልጉበት ቦታ ዋና ናችሁ። ማን ነው? ማን ነው? ጠግበው የሚያገሱት የእናንተን ጓደኝነት አይፈልጉትም፣ አይፈልጉትም ወገኖቼ። ስልካችሁ ራሱ busy ያደርጋችኋል። የእናንተ ስልካችሁ ደግሞ ወገኖች መብራት እንደመጣ የሚቆጥሩ ሰዎች አሉ። ከርሞ ዝናብ እንደመጣ ጃንሆይ ጃማይካ ሲረግጡ ዘነበ ነው የሚባለው። እንደ ጃንሆይ ጃማይካን እንደመርገጥ ስልካችሁን ሲያዩ ፊታቸው የሚበራ አለ። እኔ ለማን ነው የማስፈልገው? እኔ ለማን ነው የማስፈልገው? እኔ ለማን ነው ጓደኛ ልሆን የሚገባው? እቺ ችግር አለችብን አይደለ? እኛ የኮሩብንን ስናሳድድ የሚፈልጉንን ጥለን እንሄዳለን። ልብ አድርጉ። እኛ የኮሩብንን ጀርባ የሚፈልጉን ደግሞ የእኛን ጀርባ ሲከተሉ ዘመን ይፈጸማል። የሚፈልጓችሁን ፈልጉ መጀመሪያ፣ የሚወዷችሁን ውደዱ መጀመሪያ። ከሁሉ በላይ የማስፈልገው ለማን ነው በሉ። ጠላቶቻችሁን ወዳጅ ለማድረግ ከፈለጋችሁ መጀመሪያ ወዳጆቻችሁን ወዳጅ አድርጉ፣ ወዳጅ አድርጉ ወገኖች። ያኛው ቀጥሎ ነው። በዚህ ዓለም ላይ ወዳጅነት የሚያጠራጥራቸው ሰዎች አሉ። ወዳጅነት የሚረብሻቸው ሰዎች አሉ። ተዋቸው። ወዳጅነትን ዋጋ የሚሰጡ ሰዎች አሉ። ምን ነው ደጋግሞ ደወለ፣ ገንዘብ ሊለኝ ነው። ምን ነው ደጋግሞ ደወለ። እጅግም ሲወዷቸው የማይወዱ ሰዎች አሉ። አክብሩላቸው። ፍቅር ያለ ቦታው አባ ጨጓሬ ነው፣ ይኮሰኩሳል። በቦታው ግን ወርቅ ነው፣ ወርቅ ነው ወገኖች። ልወደድ ማለት እንጂ ከባዱ ልውደድ ካልንማ ሳር ቅጠሉ ሞልቶ የለ ወገኖች። ልውደድ ካልንማ 8 ቢሊዮን ህዝብ አለልን። የምንወደው ማንን ነው? እግዚአብሔር የፈጠረው። እግዚአብሔር ይመስገን ወገኖች። ወዳጅ ከሁሉ ቦታ አለ። ወዳጅ ከሁሉ ቦታ አለ። የእስራኤል ልጆች ከግብጽ ባርነት ሊላቀቁ ሰዓት ሲቀራቸው እግዚአብሔር በዘጸአት 11 ቁጥር 2 ላይ ወንዱ ከወዳጁ ሴቲቱም ከወዳጇ የብርና የወርቅ ዕቃ ይሹ ዘንድ በሕዝቡ ጆሮ ተናገር። ልብ አድርጉ። ልጆቻቸውን ከሚገሉባቸው፣ በደም ጡብ ከሚያስረግጧቸው፣ በደም የጡብ ጭቃ ከሚያስረግጧቸው ከግብፃውያን ምን ነበረ? ወዳጅ ነበረ። ወዳጅ በሁሉ ቦታ ነው ያለው። እግዚአብሔር ወዳጅን የሚሰጥ ነው። እግዚአብሔር ይመስገን። ዳዊትን ታስታውሳላችሁ። ኦርዮን የተባለው ሰው በጣም ወዳጁ ነበር፣ ግን ኬጢያዊ ነበረ። ከአሕዛብ ወገን ነበረ፣ እስራኤላዊ አልነበረም። ወዳጅ ከሁሉ ቦታ ነው። የሰሎሞን ኋላ ወዳጅ የሆነ የአባቱ ወዳጅ በአንደኛ ነገሥት 5:1 ላይ ጢሮስ የጢሮስ ንጉሥ በዘመኑ ሁሉ የማን ወዳጅ ነበረ? የዳዊት ወዳጅ ነበረ። በዘመኑ ሁሉ ግን የጢሮስ ንጉሥ ነው። ወዳጅ በሁሉ አለ ወገኖቼ፣ በሁሉ አለ። እንደውም ዳዊትን ያመነው ኦርዮን ባመነው በዳዊት ተገደለ፣ ቤቱንም ተወረሰ፣ ሚስቱንም ተወረሰ። አንዳንድ ጊዜ ወዳጅነትን እኛ ክርስቲያኖች ልናቃልል እንችላለን። ወዳጅነትን የሚያከብሩ አሉ። የሚያከብሩ እኛ ለምን መሰላችሁ? ፍቅር በዛብን። እግዚአብሔር ዕለት ዕለት ፍቅሩን ይመግበናል፣ ዕለት ዕለት ያረጋጋል፣ ዕለት ዕለት ያጽናናናል። ብዙ የሚስመን ሰው አለ፣ ብዙ የሚያቅፈን ሰው አለ፣ ብዙ ስንጠፋ የሚፈልገን ሰው አለ። አገልጋዮቻችን ይጨነቁልናል። ምነው ፊትሽ ጠቆረ፣ ምነው አዝነሃል ይሉናል። እኛ ፍቅር ጠግበናል። ስለዚህ ልንገፋ እንችላለን። ፍቅር እንደ በረሃ ውሃ የጠማቸው ብዙ አሉ፣ ብዙ አሉ ወገኖች፣ ብዙ አሉ። ስለዚህ ኦርዮን ታማኝ ነበረ፣ የጢሮስ ንጉሥ ታማኝ ነበረ። የእስራኤል ልጆችም ከግብፃውያን ወንዱም ሴቱም ምን ነበራቸው? ወዳጅ ነበራቸው። ከሚገድሏቸው ሕዝብ መካከል ወዳጅ ነበራቸው። ስለዚህ ወገኖቼ ሁሉን ደምስሳችሁ ግብፃዊ ማለት እንደዚህ ክፉ ነው፣ ጢሮሳዊ ማለት እንደዚህ ክፉ ነው፣ እንደገና ኬጢያዊ ማለት የተረገመ ነው እንዳትሉ፣ ደግና ክፉ ከሁሉም ዘር አለ።
ወገኖች ደግነትና ክፋት የዘር ውጤት ሳይሆን የሰውነት ውጤት ነው። ይሄኛው ዘር ይሄኛው ወገን አትበሉ። ከሁሉ ክፉ አለ፣ ከሁሉ ደግ አለ። ደግነትና ክፋት የሰው ባህሪ ስለሆነ አዎ ወዳጅ ከምን አለ? ከሁሉ አለ። ክብር ምስጋና ለእግዚአብሔር ይሁን። ወገኖቼ ወዳጅነት ውድ ነው። ርካሽ እንዳይመስላችሁ፣ ቀላል እንዳይመስላችሁ። ወዳጅነት ውድ ነው። ይሄ ማለት ምን ማለት ነው? ወዳጅ ስትሆኑ ውድ ናችሁ ማለት ነው። ከተገኘ ግን ከሺህ ጓደኛ ይበልጣል። ከተገኘ ግን ከሺህ ወንድም ይበልጣል። ወዳጅነት ውድ ነው። ከ10 ወንድም ይበልጣል። ከ10 ልጅ ይበልጣል። ወገኖቼ ይበልጣል። ወዳጅነት ማለት እንዲህ በቀላል የሚቀር አይደለም ወገኖቼ። ብዙ ጊዜ ወደ ትዳር ስትገቡ ጓደኞቻችሁ ምን ብለዋል? ቀርተዋል። ወይ ወንዱ አይፈልግም ወይ ሴቷ አትፈልግም። ምረጡ ነው ምን የሚባለው አይደለ? ወይ ከጓደኞችሽ ወይ ከኔ ወይ በጣም አስቸጋሪ ነው ወገኖቼ። በጣም ይገርመኛል። የሀበሻ ፍቅር እንደዚህ ነው። ደሴት መስራት የሚፈልገው። ትዳር ማለት የሁለት ወገኖች ፍቅር እንዳይመስላችሁ፣ የሁለት ወገን ፍቅርም ነው፣ ህብረት ነው። ደሴት መስራት አይደለም። የከተማ መናኝ መሆን ማለት አይደለም፣ አይደለም ወገኖቼ። ነገር ግን ትዳር ስትገቡ ጓደኛ ትተዋላችሁ፣ ወዳጅ ግን አትተውም። ወዳጅ ምንም አያስተውም። በሌጣ ዘመን ያማክረን ነበረ፣ በትዳር ዘመን ማማከሪያችን ነው። ወዳጅን የሚያስቀረው ምንም ነገር የለም። ሞትም ድንበሩ አይደለም። ለምን ስንል እግዚአብሔር ወዳጅ ነው። ከእግዚአብሔር ወዳጅነት የተወረሰ ስለሆነ ጊዜ አያስቀረውም። ምርጫዎቻችን አያስቀረውም። ሌሎች ቃል ኪዳኖቻችን የወዳጅነት ቃል ኪዳንን የመሻር አቅም የላቸውም። ወዳጅ ተሻጋሪ ነው፣ ተሻጋሪ ነው። ስለዚህ ወዳጃችሁ ሊያገባ ይችላል፣ ሊወልድ ይችላል፣ ሊያገኝ ይችላል፣ ባለስልጣን ሊሆን ይችላል። ወዳጅ ወዳጅ ነው። ወዳጅነት ቢሮ ስላልሆነ እድገት የለውም። ልጅነት እድገት አለው? ልጅ ሕፃን ሆኖም ልጅ ነው፣ ተምሮም ልጅ ነው፣ ሀብታም ሆኖም ልጅ ነው፣ ባለስልጣን ሆኖም ልጅ ነው። አሁን ለሚመሩን መሪ ለአባትየው አሁን ልጅነቱ ከፍ አለ እንዴ? ያው ነው፣ ልጅ ነው። ወዳጅም ወዳጅ ነው። ወዳጅነት ቢሮ አይደለም፣ እድገት የለውም። ሁል ጊዜ በከፍታ የሚኖር ነው። ከፍ ያለ ስለሆነ ከፍ አይልም። እግዚአብሔር በእውነት ወዳጅ አድርገን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን ስለሰጠህን ጊዜ፣ ስለ በጎ በረከትህ ሁሉ በሰማይ በምድር ክብር ምስጋና ላንተው ይሁን። እንደ ቸርነትህ እውነተኛ ወዳጆች አድርገህ ዛሬ ዋጋችንን ከፍ አድርግልን፣ ዘመናችንን ቀድስልን፣ ያረጁ ወዳጅነቶችን ሁሉ አድስልን፣ የተለያዩትን አጋጥምልን። እንደ ቸርነትህ እንደ ምሕረትህ ለዓለም የፍቅርና የምህረት ፊትህን መልስልን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ለአንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።